ስላላደግኩኝ የአባትን ፍቅር ደግሞ ልጅ አጥቶ እንዲያድግ በጣም ጥሬ ያለውኝ ሰው አለ ብዬ አላስብም። እውነት ለመናገር የሩጫ ኑሮ ነው የምትኖሩት። ቆኛል ልጄ ልጅሽን ይመስላል፣ ለእንጀራ ስል ትቼው ሄጃለሁ። እንድትጣሉ ግን አልፈልግም ነበረ እና እድሜ ሄዷል። አሁን ላይ እድሜ 39 የሆነ ስሜታዊ ያደርጋል። የሆነ አንዳንድ ነገር ስታስቡ ከኔ ባሰም አለ እንዲ ከኔ ማሽ አንቺ ያለሽን አንዷ ክፍል እንኳን የእሷ ግማሽ አንገት ማስገባ ቢኖረኝ እንትን እሱ መታረቅ ይፈልጋል። እኔም ደግሞ እዚህ ጋር ለልጅ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን። እኔ እናንተ እንዴት ናችሁ? ሁሉ ሰላም፣ ቤተሰብ፣ ስራ እንዴት እያደረጋችሁ ነው? ብርዱ፣ ሙቀቱ በየቦታው እንግዲህ የተበራረቀ ነው እና እንዴት ናችሁ? ሰላም ናችሁ? አለሁኝ። እንግዲህ ብዙዎቻችሁ ያው እንዳ እዩት እንዳሰብናት ሳይሆን እዩት ባሰብችው ነው የምትመራን እና ቤተሰቦቼ እናንተ ያው የራሳችሁ ምክር እየመከራችሁኝ ነው። እኔም ራሴን እያሰብኩበት ነው። በውስጥ መስመር በደንብ የምትቀርቡኝ እያወራችሁኝ ነው። እንግዲህ የሰው ልጅ ይቅርታ በጣም ደክሞኛል ወይ ነው የመጣሁት። ውጭ ላይ ነበርኩኝ ፀሐዩ ምኑ እና ፍሬ እንትን እናትበይ አውጭ ላርጊ ባባ ይተኛ ይተኛ እና ቤተሰቦቼ እየረበሸችኝ ነው። እዚህ እያያቻት ድምፅ እያስወጣች ስራ እየሰራች ነው። እና ቤተሰቦቼ ሁላችሁንም በጣም አመሰግናለሁኝ። ያው ነገሮቹ ቢስተካከሉ እኔም ደስ ባለኝ። ያው እንዴት እንደማስረዳችሁ አላውቅም። ለማስረዳት ውስጥ ያለውን ነገር ውስጣችሁ ይሰላሰላል እንጂ እንደዚህ ለማስረዳት በጣም ነው የሚከብደው ማለት ነው። የእውነቴን ነው የምላችሁ። ድካም ልፋቱን እኔ ነኝ የማውቀው። እና ቤተሰብ ተስተካክሎ ህይወታችን ቢስተካከልና እንትን ብንል እኔም ያለ አባት ያለ ቤተሰብ፣ ቤተሰብ ስላቸው እኔ በልጅነቴ ወጥቼ ከቤተሰብ ጋር ስላላደግኩኝ የአባትን ፍቅር ደግሞ ልጅ አጥቶ እንዲያድግ በጣም ጥሬ ያለውኝ፣ ለመታረቅም ጥሬ ያለው፣ ብዙ ጊዜ ይቅርታ አድርጌ ጥሬ ያለውኝ። ብቻ መኖር ደግሞ በዚህን ከእሱ ጋር ከተለየው በኋላ የቻልኩትን እያያችሁኝ ነው፣ እየጣርኩኝ ነው። ከዛም ከዛም እየተሯሯጥኩኝ መቼም የኢትዮጵያ ኑሮ የማያውቅ ሰው አለ ብዬ አላስብም። እውነት ለመናገር የሩጫ ኑሮ ነው የምትኖሩት። ምንም ነገር እዛ ለምን 20 ዓመት አትቀመጡ? 20 ዓመት እንኳን ተቀምጣችሁ ብትመጡ ኢትዮጵያ ላይ ሁሉም ነገር ከባድ ነው የሚሆንባችሁ። ሳትሯሯጡ ፀሐዩ ስትወጡ ፀሐዩ ይፈራረቅባችኋል። አዋራው፣ ምኑ፣ ድካሙ የእውነቴን ነው የምነግራችሁ። ታውቃላችሁ እኔ ከበፊትም ጀምሮ አራስም እያለ ልጄም ተሸክሜ ሌሊትም እየወጣሁ ምን እያልኩኝ ነው። ይሄን መንገድ እኔ ያለሁበትን መንገድ መቼም አይታችሁታል። ሕፃን ልጅ ተሸክሙት ገበያም ስሄድ ተሸክሜው ስመጣም ተሸክሜ እግዚአብሔር ይመስገን ሰላም ይሁንልኝ። የኔን ድካም ምንም አትልም። እናት የምትከፍለው ዋጋ ሁላችሁ የምታውቁ ነው። እንኳን እኔ አንድ የወለድኩኝ እናንተ አራት አምስት እየፈጋችሁ እየሰራችሁ የምታውቁ ታውቃላችሁ። የእውነት በጣም ሁላችሁም ደግሞ በጣም ተረድታችሁኛል። ስለተረዳችሁኝ በጣም አመሰግናለሁ። ልጄ ናፍቆኛል፣ ልጄ ልጅሽን ይመስላል፣ ለእንጀራ ስል ትቼው ሄጃለሁኝ የምትሉኝ እጅግ በጣም ብዙ ናችሁና አንዳንዶቻችሁ ደግሞ እውነት ለመናገር የእውነት አንዷ ስታወራኝ እድሜ ሄዷል ገኒ፣ ምንም ቢሆን ብትጣሉም እንድትጣሉ ግን አልፈልግም ነበረ እና እድሜ ሄዷል። አሁን ላይ እድሜ 39 ዓመቴ ነው። ምንም ነገር አልሰራውም። የሰራሁት 13 ዓመት ሆኖኛል። እውነት በጣም ይቅርታ የሆነ ስሜታዊ ያደርጋል። የሆነ አንዳንድ ነገር ስታስቡ ከኔ ባሰም አለ እንዲ ከኔ ህይወት የበለጠ ብዙ ስቃይ ብዙ ፈተና ያሳልፋል እንዲ ትላላችሁ። ገንዬ በጣም ስለፋ ስለፋ ነበረ እና የሰው ሀገር ላይ በጣም ተንከራትቻለሁኝ። ቤተሰቦችን ስረዳ ነበረ እና ስረዳ ስለነበር አሁን ላይ ራሴን ልስራ ብዬ የሆነች ነገር ባዶ መሬት ገዛውኝ። እጋዊ ናት እና ይሄ ነገር ሳስተላልፍላችሁ ወይም ምስጢሯን እያወራው ሳይሆን እንዳወራችሁ ስለፈለገች ነው። እና ለአንዳንዶቹም ትምህርት ሊሆን ይችላል አውሪያችሁ ስላለችኝ ነው። እና እኔ ምስጢር ሰው የነገረኝን በውስጤ ነው የሚይዘው እና የራሴን ላውራ እንጂ የሰውን ምስጢር ከተባለ ምስጢር ነው።
እንድትማሩበት ነው። እና እድሜ 39 ዓመቴ ነው እና ቤተሰቦችን እየረዳው ነበር። አሁን ደግሞ ባዶ መሬት ገዝቼ ቤት ስሩልኝ ስል እንደዚህ ሆኖ በዚህ ገብቶ ለራሳቸው ሲሆን ግን ሁሉም ሮጦ ለራሱ ያደርሳል። የእኛ እዛ አረብ ሀገር ሆነን የልባችን ብር ቢኖረንም የልባችን የሚያደርስልን ሰው የለም። በጣም ነው የተቸገርኩት አለችኝ። እግዚአብሔርን በቃ እኔ እንጃ በጣም በቃ ሁሉም ሰው ስትቀርቡት ስታወሩት ሁሉም የራሱ ችግር አለው እና የሆነ በቃ ምን ላርግ አንቺ ሄደሽ ቆመሽ ብታሰሪልኝ ደስ ይለኝ ነበር አለች። እና ራቅ ያለበት ቦታ ነው። እኔ ከእናንተ ተሽዬ ከእናንተ ምን ሙቀቱ ኖሮኝ አይደለም፣ ግን በቃ የሆነ የልባችሁን ባደርስ የኔ እዚህ ጋር ስላልተስተካከለ የእናንተ እንዳይስተካከል አልፈልግም፣ እንዲስተካከል ነው የምፈልገው። እና አላገባውም፣ ፍቅረኛም ነበረኝ። ፍቅረኛዬም ደግሞ በቃ እዛ ዛሬ ነጌ ዛሬ ነጌ ስል ያው ስንጣላ ስንታረቅ ብዙ ዓመት አብረን የነበር ነው ተለያይተናል አለች ማለት። አሁን ላይ እድሜ 39 ዓመቴ ነው እና መቼ ሄጄ ቤት ሰርቼ መቼ የልቤን የማገኘው ሰው አግኝቼ መቼ አንድ ልጅ እንኳን ብወልድ ምናምን ብላ የውስጧን ሆነ እያለቀሰች ስቅስቅ እያለች ስትነግረኝ የእውነት በቃ ተመስገን የሆነ በቃ ከኔ ባሰም አለ እንዴ ምንም ብትሆን እቺ ትንሽ ጎጆም ብትሆን ብዙዎቻችሁ እየናቃችሁ ነበርና ብዙዎቻችሁ ደግሞ እየመከራችሁኝ ተመስገን የእሷን ግማሽ አንቺ ያለሽን አንዷ ክፍል እንኳን የእሷን ግማሽ አንገት ማስገባ ቢኖረኝ ባልተሰደድኩኝ ያላችሁ ብዙ ልጆች አላችሁና ውስጤን ነክታችሁኛል። የእውነት ብንነጋገር ብንቀራረብ ሁላችሁም ብዙ ችግሮች አሉብን እና ስለ ነጋ ነገር ደግሞ ያው እንዲስተካከል በጣም እየጣርኩኝ ነው። ጸበል ብላችሁኛል። እንግዲህ ጸበል ማለት ደግሞ አብሮ ካልተቀመጣችሁ አብራችሁ ካልሄዳችሁ ኬት ነው ስንግባባ እኮ ነው እዛ መውሰድ የምችለው ከእሱ ጋር ስግባባ ማለት ነው። ተግባብቼ ማውራት ስችል ነው ይዤው መሄድ የምችለው እና አውቃለሁኝ ብዙ ነገሮች የሰው ልጅ በሰው ሕይወት ላይ ብዙ ፈተናዎች ያጋጥማል። ከኔ የበለጠም ያጋጥም በደንብ እያያችሁ ነው ሚዲያ ላይ እና እሱ እንዲስተካከልልኝ ልጄም ደግሞ ያለ ልጅ እንዲያድግ አልፈልግም። ከእሱ ጋር ከተለየ በኋላ ደግሞ ምን አይነት ነገሮች ፈተናዎች እያጋጠሙኝ እንደሆነ ወንድ ያለን ወንድ ሲኖርና ወንድ ሳይኖር አንድ አይደለም። መቼም ይገባችኋል። እንደዚህ ነው ብዬ አብራርቼ ባልነግራችሁም ማለት ነውና እህቶቼ እኔ እንደ የራሴን የምመክራችሁ ነገር ቢኖር አውቃለሁኝ ህይወት ጀምራችሁ አግብታችሁ ሄዳችሁ አላችሁ፣ አግብታችሁ እዚህም እንደኔ የሆናችሁ ሳትስማሙ ቀርታችሁ የምትስማሙ ብዙ ነገሮች አሉ። ግን ማለት ነው ብርን ስትፈልጉ እኔ አሁን አታግቡ፣ እንደዚህ አትሁኑ፣ ወንድ እንደዚህ ነው፣ ወንድ እንደዚህ ነው ልላችሁ አልፈልግም። ለምን እንደው ታውቃላችሁ? እንደ መልካችን እድላችንም ይለያል፣ ውስጣችንም ይለያል፣ አስተሳሰባችንም ይለያል ብዬ ነው የማስበው እንደ ራሴ ማለት ነው። ስለዚህ የእናንተ ህይወት አልተስተካከለም፣ የኔ ህይወት አልተስተካከልማ የእናንተ ህይወት አይስተካከልም ማለት አለ። ኑ አግብታችሁ ውለዱ፣ አይናችሁን በአይናችሁ እዩ። የኛ የእህቶቻችን እናንተም የእህቶቻችሁን ስታግዙ ተማሩ፣ እንደዚህ በሉ ብላችሁ የእህቴ ማለት እኮ የራሴ ማለት ነው ስትሉ ትኖሩና እዚህ ስትመጡ ደግሞ ለአንድ ቀን ከተንከባከባችሁ በሁለተኛ በሶስተኛ ቀን ውሃ ስጡኝ እንኳን ብትል የእህት ልጅ ማንም አይሰጥም። የእህት ልጅ ስላችሁ ብዙዎቻችሁ እያስተማራችሁ ብዙዎቻችሁ ትልቅ ደረጃ እያደረሳችሁ ስለሆነ እግዚአብሔር እድሜና ጤና ይስጣችሁ። ግን አይሆንም። እዛ ሆነ ስንኖርና እዚህ ስንመጣ አንድ አይደለም። ይናፍቁናል፣ እንሳሳላችኋል፣ እነሱም ይናፍቁናል፣ ሁላችንም እንነፋፈቃል። ስንገናኝ ግን በደቂቃ ውስጥ የሚረሳ ፍቅር ነው። ሰዎች ስንባል በቃ ወረተኞች ነን፣ ምንም ቤተሰብ ብንሆንም ማለት ነው። እና አውቃለሁኝ ብዙ ፈተኖች ያጋጥም ሴት በመሆኑ ራሱ አንድ ፈተና ነው ብዬ ነው የማስበው። እና ነጋም ደግሞ እኔ ብዙዎቻችሁ ምክር ሰጥታችሁኛል። ነጋ እንትን እሱ መታረቅ ይፈልጋል። እኔም ደግሞ እዚህ ጋር ለልጄ ስል መታረቅ ብፈልግም ደግሞ አንዳንድ ነገሮች የማስማማን ነገሮች አሉ። ብዙዎቻችሁ እንድንታረቅ ታርቀሽው ጸበሉ ሰጂው እያላችሁኝ ነው ያላችሁት እና ስለዚህ ቤተሰቦቼ ቢሆንልኝ በምን እድል ነገሮች ሁሉ ከተስተካከለ እኔም ደስ ይለኛል። ታውቃላችሁ የዚህን ሰሞን ደግሞ የሆነ አንዳንድ ነገሮች ለማስጨረስ እየተሯሯጥኩ ነው ብያችሁ ነበር። ሁላችሁም የምትደሰቱበት ሁላችሁም የእውነት በቃ ቃልሽን ጠብቀሽ ስታወሪልን የነበረው ነገር እውነት ነው እንድትሉ ያው ጫፍ እየደረሰ ነው። የእውነት ትደሰቱበታላችሁ። ያው የሰው ደስታ የሚያስደስታችሁ ማለት ነው። ያው ለራሴ ቢሆንም ብዙዎቻችሁ የሰው ደስታ የሚያስደስታችሁ ስላላችሁ ለእናንተ ነው ይሄንን ነገር የምነግራችሁ እና ያው እየተሯሯጥኩ የነበረ ነገሮች አሉ። ጫፍ ላይ እንግዲህ ከእግዚአብሔር ጋር ሆነ ከትናንትና ወዲያ በጣም ደስ የሚል ዜና እየሰማሁኝ ነው በየጊዜውና እግዚአብሔር መጨረሻውን ያሳምርልኝ። እናንተም የእውነት በቃ ትደሰቱበታላችሁ። ምንም ቢሆን ምን ዋጋ ብከፍል ከሱ ጋርም ጥሩ ነገር ላይ ባልሆንም እንትን ትላላችሁ። በጸሎታችሁ ጠንክሪ፣ በርቺ፣ ክፉ ነገር ለሚናገሩት ቦታ ትስጭ እያላችሁኝ ነው። ውሰጂ፣ ወደ ችግር የለውም ውሰጂ እና ቀስ በይ መጣ እና ቤተሰቦቼ የእውነት ለእናንተ እኔ ትልቅ ቦታ አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና እግዚአብሔር አምላክ ሀሳባችሁ ሞልቶላችሁ በሰላም ለሀገራችሁ ያብቃችሁ። እጅግ በጣም ነው ደስ የሚለውና ስመጣ ትቀበኛለሽ፣ ላገኝሽ እፈልጋለሁ የምትሉኝ ያላችሁና እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እና አሉ ብዙ ደስታውንም አዘኑንም ሲያጋጥማችሁ ለበጎ ነው። እንደዚህ ስታዩኝ ደስተኛ፣ እንደዚህ ስታዩኝ ብዙ ነገሮች ይመስላችኋል። እዚህ ጋር እያወራሁኝ እዚህ ጋር የሚያስበው ጭንቅላቴ ምን አይነት ነገሮች እንዳለ እኔና ፈጣሪ ነው የማውቀው። እና ያው እንደዚህ ብዙ ነገሮች ምኞታችን፣ ፍላጎታችን በጣም ሰዎች ስንባል አንድ ነገር ስናገኝ አንዱን እንፈልጋለን፣ አንዱን ስናገኝ አንዱን እንፈልጋለን እና ፍላጎታችን በጣም ብዙ ነው። የሰው ፍላጎት አያልቅም እና ጊዜያችሁን ተጠቀሙበት። ምንም ቢሆን የራስ ልጅ ይሻላል። ከባል ጋር መስማማት እግዚአብሔር ያስማማችሁ። ከባል ጋር መስማማት ባትችሉም በቃ ጀግና ናችሁ። አንድ አይናችሁን አይናችሁን በአይናችሁ ካያችሁ የእውነት አስተሳሰባችሁም ይለያያል። ሁሉ ነገር ነው የሚለያዩና ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር አምላክ እድሜና ጤና ይስጣችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ከሰላም የበለጠ ምንም ነገር የለም። የእውነቴን ነው የምላችሁ እና አብራችሁኝ ስለምታበረታቱኝ ለምትሰጡኝ አስተያየት ሁሉ አመሰግናለሁ። እና ምን ላርግ አሁን እንድንታረቅ ሽማግሎቹንም አምጣ ብዬው ነበረ። ሽማግሎቹ ምን ያደርጋል እያለኝ ነው። አንዴ መታረቅ ይፈልጋል። በደቂቃ ውስጥ የሚያወራውን ነገር በደቂቃ ውስጥ ይቀይራል። እንዳያችሁት ነው። እና እናንተም እንድታዩ ብዬ ነው ነገሮች ሁሉ እያሳያችሁ ያሉት። እኔ ጨካኝ ሆኜ መጥፎ ሆኜ አይደለም፣ የእውነቴን ነው የምላችሁ። ስለዚህ መስተካከል የሚችል ከሆነ እሰየው፣ አንድ እድል ልሰጠው እችላለሁ። ግን እድል የምሰጠው ባልና ምስትነታችን ይቀጥላል ማለት አይደለም። እና አብራችሁን ቤቢ ተነሳብኝ